ሰላም ጤና ይስጥልኝ ውድ የቻናሌ ልጆች፣ እንዲሁም በሀገር ውስጥም በኢትዮጵያም ያላችሁ የሀገሮቼ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ የዛሬ ቪዲዮን ይዤላችሁ መጥቻለሁ። የዛሬ ቪዲዮ ካለፈው ቪዲዮ ጋር ትንሽ የሚገናኝ ነገር አለው እና የተለያዩ ቪዲዮዎችን react እናደርጋለን። እንደምትወዷቸው አልጠራጠርም። እናንተ ጋር የሚጠበቅ ነገር አለ። ብዙ ሰዎች ጋር እንዲደርስ ወይም ቪዲዮ ተደራሽነቱ እንዲሰፋ like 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 እያደረጋችሁ የቻናል ቤተሰብ፣ እንዲሁም ለዚህ ቻናል አዲስ የሆናችሁ ምንም የምትጎዱበት ነገር የለም፣ ትጠቀማላችሁ እንጂ subscribe አድርጉ። ከታች subscribe የምትል ምልክት አለች። እሷን subscribe የምትለዋን ንኳት። አዳዲስ ቪዲዮዎችን ስለቅ እንዲደርሳችሁ የደወል ምልክቷን መጫን አይርሱ። ወደ ቪዲዮአችን እንሄዳለን። የመጀመሪያው ቪዲዮአችን የሚሆነው ምክር አዘል ቪዲዮ ነው። ከሱ በኋላ ትንሽ የምላችሁ ነገር አለኝ፣ እዩልኝ።
ጓደኛሞቹ በጣም ምርጥ የተባለው አጭር ፊልም ለማየት ሲኒማ ቤት ገቡ። ጓጉተዋል። ከታች ያለውን ነጭ ሰሌዳ በማሳየት ፊልሙ ጀመረ። 1 ደቂቃ፣ 2 ደቂቃ፣ 3 ደቂቃ ነጩ ሰሌዳ ብቻ ነው የሚታየው። ፊልሙ አይጀምርም ወይስ የተፈጠረ ነገር አለ? ግራ ተጋብተው ጠየቁ። ነጩ ሰሌዳ ግን 8 ደቂቃ ሙሉ ታየ። ሁሉም ሰለቸው። ጓደኛሞቹ ተበሳጩ። እንዴት ይቀልዳሉ ባክህ ይህን ብሎ ምርጥ ፊልም አለ አንደኛው። ሌላኛው መለሰ፣ ደሞ እኮ አያፍሩም ብዙ ሽልማት ያሸነፈ እያሉ ሲያወሩ ስምንተኛው ደቂቃ ላይ ካሜራው ተንቀሳቀሰ። ለካ አጉልቶ ሲያሳይ የነበረው ነጭ ጣሪያ ነበር። ከዛ ካሜራውን ዝቅ ሲያደርገው የሆስፒታል አልጋ ላይ አንድ ሰው ተኝቷል። እጁ፣ እግሩ፣ አንገቱ paralyzed ሆኗል። አይኑ ብቻ ነው የሚንቀሳቀሰው። 10ኛው ደቂቃ ላይ አንድ ጽሑፍ መጣ። አንተ ለ8 ደቂቃ ማየት የደከመህ ይሄን ነጭ ጣሪያ እሱ እድሜ ልኩን አይቶታል ይላል። ወዳጄ እርግጠኛ ነኝ የገጠመህ ችግር ከዚያ አይወዳደርም።
እኔ ምን እንደምላችሁ አላውቅም። ይህንን ልጅ ቲክቶክ ላይ ወይ የተለያዩ ቪዲዮ እንትኖች ኢንስታግራም ላይ ምናምን ልታውቁት ትችላላችሁ። የሚለቃቸው የትኛውን ቪዲዮ በጣም አስተማሪ፣ በጣም ደስ የሚሉ፣ የሰው ስብዕናን የሚገነቡ በጣም የሚገርም ልጅ ነው እና ይህን ቪዲዮ ሳይመን ለምን ጋበዝከን ካላችሁኝ ለምን እንደጋበዝኳችሁ ይገባችኋል፣ እርግጠኛ ነኝ። የባለፈውን ቪዲዮ ያያችሁ ይገባችኋል። ያላያችሁ ደግሞ እስኪ ይህችን ቪዲዮ ተጋበዙና ለምን ይህንን ቪዲዮ እንደጋበዝኳችሁ በደንብ ይገባችኋል።
ይሄ አብዲ የምታየው ወንድማችን ይሄኛው ነው የኩላሊት ማጠቢያው ማሽኑ። እንደዚህ ነው የሚታጠበው። አያችሁት አይደለ?
Okay፣ ቪዲዮውን እንደተመለከታችሁት ነው። ይህ በምስሉ ላይ የምትመለከቱት ልጅ ወይም የተመለከታችሁት ልጅ አብዱ ሰላም ሙዘሚል ይባላል። በቤተሰቦቹ በጣም ዝቅተኛ ኑሮ የሚኖሩ ናቸው ቤተሰቦቹ። አባቱ ሟች ሲሆን እናቱ ብቻ ናት የምትኖረው። እናቱ ደግሞ ገጠር ነው የምትኖረው። ልጁ በአንዱ ኩላሊቱ ታሞ በአንዱ ኩላሊቱን የሚያሳክምበት ምክንያት በማጣቱ ምክንያት ሁለተኛው ኩላሊቱ fail አደረገ። ስለዚህ ሁለተኛው ኩላሊቱ fail በማድረጉ ምክንያት በሳምንት 3 ጊዜ dialysis እንዲያደርግ ግድ ይለዋል፣ ህይወቱን ለማቆየት ማለት ነው። እና በሳምንት 3 ጊዜ dialysis ማድረግ ቀርቶ የዕለት ጉርሱን የማያኖር ቤተሰብ ያለው ልጅ እባካችሁን ድረሱልኝ፣ ነፍሴን አድኑልኝ፣ ኖሬ ለቤተሰቦቼ ለእናቴ መርዳት እፈልጋለሁ እያለን ነው። ይህንን ቪዲዮ አሁን ከሰራው ቪዲዮ ቀድሜ ለቅቄ ነበር ማለት ነው። እና ይህ ቪዲዮ ላይ ልክ ያ እንደተመለከታችሁት እኛ 5 ደቂቃ ወይም 3 ደቂቃ አይተን 10 ሰከንድ በማትሞላ ጊዜ ውስጥ share አድርገን ለዚህ ልጅ መድኃኒት መሆን ከቻለን እሱ ይሄን ሁሉ ሁለት ኩላሊቱን fail አድርጎ በ dialysis በስንት ነገር ልቦናው ተሰብሮ ስንት ነገር ተጎድቶ እሱ እየኖረ እኛ የ10 ሰከንድ share አድርገን ወይም like አድርገን የእሱ ቪዲዮ ለብዙ ሰዎች ተደራሽ ኑሮት የሚረዱት ሰዎች ጋር ሊደርስ ይችላል ስለተባላችሁ share ማድረግ ምንም የሚከብደው ነገር ኑሮ ነው share ሳታደርጉ የቀራችሁት። እውነት እኔ አሁንም በድጋሚ ላለው የእኔ ቪዲዮ ወይም የኔ ቻናል በጣም ታዋቂ ስለሆንኩ አይደለም ይሄ የማደርገው፣ ግን ለዚህ ልጅ በጣም ያስፈልገዋል። በጣም በጣም ያስፈልገዋል። በጣም ብዙ ወደ አረብ ሀገር የሚኖሩ የሀገሮቻችን ልጆች ለዚህ ልጅ በጣም እየተጣጣሩ ነው እና በጣም ከሁላችንም እንትን ባለው ምክንያት ብር እየገባለት ነው እና ከማንኛችን መዳን እንደሚመጣ አይታወቅም። እኔ በምለቀው share ይሆን አንቺ በምትለቂው share ማን ነው ማን ባለጸጋ ጋር ወይም ለዚህ ልጅዮ ቅንና ያለው ልቦና ላለው ሰው ሊደርስ ይችላል፣ ወይም ላላት ሴት ሊደርስ ይችላል። እባካችሁን አሁንም እንተሳሰብ። በእኛ ላይ ካልደረሰ ህመም ላይ አይሰማንም እንዴ? ምን ነው ከሰው ላይ ሲደርስ በእኛ ላይ ቢሆንስ ብለን ብናስብ ለማለት ፈልጌ ነው። እኛ ለ10 ሰከንድ የተጨነቅንባት ወይም ለስራ የታከትንባትን ይሄ ልጅ ግን ሁለቱንም ኩላሊቶቹን አጥቶ አልጋ ላይ ቆይቶ ድረሱልኝ አድኑኝ ይላል። እባካችሁን አሁን በድጋሚ ላለሁ ያን ቪዲዮ ወይም ይሄን ቪዲዮ share በማድረግ እባካችሁን ይሄ ልጅ እንዲድን እናድርግ እያልኩኝ ወደ ሌላኛው ቪዲዮአችን እንሸጋገራለን።
እማ፣ ኧረ በስመ አብ እማ።
አረ mother በዚህ ሰዓት ለሀገር ጸሎት በሚደረግበት ሰዓት አሁን mother በጣም shame shame shame። ቪዲዮ በጣም ስለ ቀጣይ ቪዲዮአችን በጣም ደስ የሚል ፈታ ያደርጋችኋል ብዬ ያሰብኩትን ቪዲዮ ነው ይዤላችሁ የመጣችሁት። እንደምትወዱት አልጠራጠርም። Like ያላረጋችሁ like እያረጋችሁ እንዲሁም share ያላረጋችሁ share እያደረጋችሁ ወደ ቀጣይ ቪዲዮአችን እንሂድ።
ስሚ አንቺ፣ ያቺ ካፌ ያለችው ሰራተኛችን ለምንድን ነው አይኗን ማየት አልፈልግም ምናምን ያለችው? ምን አድርገሻት ነው?
ጭራሽ በሷም ብሷ ነው እንዳላያት እንጂ ገገማ የሆነች ሴትዮ ገገማ ነገር ነች።
ኧረ እዚህ ቤት እንዳትመጣ ምናምን ብላ ስቀውጠው ነበር። ቆይ ምን አድርገሻት ነው?
ኧረ ምን አባት አድርጋታለሁ? ሲጀመር ምንድን ነው ሄድኩኝና ቡና ስንት ነው አልኳት።
እሺ።
8 ብር አለችኝ።
እሺ።
ስኳሩስ አልኳት። አይ ስኳሩ በነፃ ነው አለችኝ።
እሺ።
ከዛ እኔም እሺ ስኳር እቃውን አቀብኝ ብዬ ስኳር እቃውን ይዤ መጥቼ እቤት ሻይ የለም ነበረ፣ ሻይ ጠጣሁበት። ከዛ ደግሞ
ከአንቺ ድድብና ከእለት ወደ እለት እየጨመረ ሄዳል።
ምን አጠፋ?
እንግዲህ ስንት ዝገት ሰው አለ። ለማንኛውም ፈታ ያደርጋል ብዬ ነው ያሰብኩት። Like እያደረጋችሁ subscribe ያላረጋችሁ subscribe አድርጉ። ወደ ቀጣይ ቪዲዮዎች እንሸጋገራለን።
አዲስ አበባ ሆኖ ይታያል ወልቂጤ፣ በአንቺ በኩል ያለው ተቃጠለ ቂጤ።
ካሳነሽ አለምነሽ ካሳነሽ።
ያ በጣም ነው የሚመቸኝ ይሄ ልጅ፣ የእውነት በጣም ነው የሚመቸኝ። Just ለ fun ያክል ነው። እስኪ ቀጣይ ቪዲዮአችን ደግሞ በጣም በኢትዮጵያዊነቱ ኩሩ የሆነ በጣም colorful ኢትዮጵያዊ የሆነ ሰው ማለት ነው። ምንም ያክል ዘመን የትም ቢሆን የሚቀየር color ያለው የማይመስለው ፋሲል ደሞዝን አሳያችኋለሁ። የእውነት ከዚህ በፊትም ሰይፉ ላይ ምናምን ባሉት ቪዲዮዎች መቼም ታውቁታላችሁ። ሰውየው በጣም ሙሉ ኢትዮጵያዊ ነው እና በጣም ብዙ ቪዲዮዎቹ fun ያደርጋሉ። ምንም ከቋንቋ እስከ አኗኗሩ ሳይቀይር አሜሪካ ላይ የሚኖር ሰው ነው። እዚህ ላይ ደግሞ እስኪ በእንግሊዝኛ ሙዚቃ መጥቶልናል። እስኪ እንስማው።
ምንድን ነው? ጠይቀኝ።
አንደኛ በእንግሊዝኛ አንድ ዘፈን ዝፈንልን።
እኔ ነኝ ልዝፈንልህ።
እሺ።
Daddy finger, daddy finger, where are you? Here I am, here I am, how do you do? Baby finger, baby finger, where are you? Here I am, here I am, how do you do? Rain, rain, come again another day ምናምን የሚላል የባብዬ መዝሙር በእንግሊዝ።
ይህ እውቅ ዘፋኛችን ወይም ይህ እውቅ ኢትዮጵያዊ ዘፋኛችን ምን እንዳለበት ታውቃላችሁ? አንድ ትልቅ ችግር አለበት። የእንግሊዘኛ መጋኛ አለበት። ማለት ሳይፈልገው ቀርቶ ነው የሚመስለኝ። በጣም በፍጹም ማለት ምንም አሜሪካ የሚኖር አይመስለን እና accent ኡ ሁሉ በጣም ያስቀኛል። አሁን ያቀረበልን የእንግሊዝኛ ሙዚቃ ልክ በእኛ የህፃናቶች መዝሙር የለም KG ላይ ምናምን የሚዘመረው ነው። እንግዲህ እሱ ደግሞ ይህ ታዋቂ ዘፋኝ በዚህ መልኩ አቅርቦልናል። በእውነት ግን አሁን የአማርኛ ነገር ቢሆን ኖሮ አትጠብቁትም። የምር በጣም አትጠብቁትም። ሰውየው ለየት ያለ ሀገር ፍቅር ያለው ሰው ነው። ለማንኛውም አይ ምንም አለም ነው። እሺ ወደ ቀጣይ ቪዲዮአችን እንሂድ።
እንዴት ነህ?
ሰላም።
አንተስ ምንድን ነው የምትሰራው መሌ?
እኔ አሁን አልሰራም፣ ምንም ስራ የለኝም።
ምን እንጨት እንጨት ሊልህ ይችላል?
ኑሮ።
እዩልኝ እዩልኝ፣ ስራ ማጣት በጣም ያንገበግበው ያንገሸገሸው ሰው ማለት ነው። ልንገባት።
እንዴት ነህ?
ሰላም።
አንተስ ምንድን ነው የምትሰራው መሌ?
እኔ አሁን አልሰራም፣ ምንም ስራ የለኝም።
ምን እንጨት እንጨት ሊልህ ይችላል?
ኑሮ።
ምን እንጨት እንጨት ሊልህ ይችላል? ኑሮ በእውነት በጣም ኑሮ በጣም በጣም እንጨት እንጨት የሚል እየሆነብን ነው። እግዚአብሔር ሰላሙን ይመልስልን፣ ሀገራችንን ፍቅር ሰላም ያደርግልን። እንደተለመደው like ያላረጋችሁ like እያረጋችሁ፣ subscribe ያላረጋችሁ subscribe እያረጋችሁ እያልኩኝ የዛሬ ቪዲዮን ጨርሻለሁ። የዛሬ ቪዲዮን እንደወደዳችሁት አልጠራጠርም። የኔ ቪዲዮ like ሳታደርጉ ወይም share ሳታደርጉ ማለፍ የእውነት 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 የህሊና ውድቀት ይታይባችኋል። እኔ አሁንም በድጋሚ እላችኋለሁ፣ ይሄ ልጅ እኛ ለ10 ሰከንድ በጣም የሰለቸንን ወይም ለ10 ሰከንድ ስራ ያስጠላንን፣ ልጁ ግን ተኝቶ አልጋ ላይ ሁለቱን ኩላሊቶቹን አጥቶ በስቃይ እየኖረ ድረሱልኝ እያለ ነው። እባካችሁ ምንም የምንከፍልበት ጉዳይ እኮ የለም። አንዴ data ችንን ወይም ዋይፋያችንን አብርተን ከፍተናል። Share አድርጉ።
ከማንኛችን መድኃኒት እንደሚመጣ አይታወቅም። ፈጣሪ ሲረዳ በሰው መልኩ እንጂ ፈጣሪ ራሱ ወርዶ አይደለም። የዛሬ ቪዲዮአችንን ጨርሰናል። የዛሬ ቪዲዮአችን እንደወደዳችሁት አልጠራጠርም። በቀጣይ ቪዲዮ እስክንገናኝ ድረስ እግዚአብሔር አምላክ ሰላም ሀገራችንን ሰላም ፍቅር ያደርግልን፣ ቤተሰቦቻችንን በያሉበት ይጠብቅልን፣ የመጣብንን መከራ ሁሉ እሱ ይመልስልን እያልኩኝ ቪዲዮን ጨርሻለሁ። ሁሉም ቀኖች የደስታ ቀን እንዲሆን ተመኘሁ። ሰላም።